ሰላም ጤና ስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የአዲስ አበባ ከተማ አስተዳደር መሬት ልማትና ማኔጅመንት ቢሮ በተጠናቀቀው በጀት ዓመት አገልግሎት ከሰጣቸው 7108 ፕሮጀክቶች ውስጥ 447 የሚሆኑት የመመሪያ ጥሰት ተፈጽሞባቸዋል አለ። የከተማው መሬት ልማትና ማኔጅመንት ቢሮ አገልግሎት የሰጣቸው እነዚህን ፕሮጀክቶች በምን መንገድ እንደተስተናገዱ ለማወቅ ባካሄደው የኦዲት ምርመራ በርካታ አገልግሎቶች መመሪያ ተጥሶ መስተናገዳቸውን አመልክተዋል። ከዚህ በተጨማሪም አገልግሎት ከተሰጣቸው ፕሮጀክቶች ውስጥም 2559 የሚሆኑት የአሰራር ችግር ያለባቸው መሆናቸውን የአዲስ አበባ መሬት ልማትና ማኔጅመንት ቢሮ የወጣው መረጃ ያመለክታል። የአዲስ አበባ ከተማ መሬት ልማትና ማኔጅመንት ቢሮ ኃላፊ አቶ መኮንን አምባዬ ለሪፖርተር እንደገለጹት በተካሄደው የኦዲት ምርመራ የአሰራር ክፍተት መፍጠራቸው የተረጋገጠባቸው አመራሮችና ሰራተኞች ላይ እርምጃ ተወስዷል ብለዋል። በተወሰደው እርምጃ ጥፋተኛ መሆናቸው በማስረጃ የተረጋገጠባቸው 32 አመራሮችና 119 ፈጻሚዎች በሕግ እንዲጠየቁ መደረጉን አመልክተዋል። የዲሲፕሊን እርምጃ የተወሰደባቸው አመራሮችና ሰራተኞች ደግሞ 30 ናቸው ብለዋል። ኃላፊው እንደገለጹት በተጠናቀቀው በጀት ዓመት 8359 ቅሬታዎች ለመሬትና ማኔጅመንት ቢሮ ቀርበዋል። ከነዚህ ቅሬታዎች ውስጥ 7974 ለሚሆኑት ምላሽ ተሰጥቷል። ነገር ግን ምላሽ ከተሰጠባቸው ውስጥ 5592 የሚሆኑት ያልተገባ ጥቅም ለማግኘት ሆን ተብሎ አስተዳደሩን ለማሳሳት የቀረቡ መሆናቸውን አቶ መኮንን እንዳስረዱ ውድነህ ዘነበ ዘግቧል። በአዲስ አበባ ከተማ አስተዳደር በመንገድና ትራንስፖርት ቢሮ ስር በሚገኙ ትራንስፖርት ጽሕፈት ቤቶች በኃላፊነት ይሰሩ የነበሩትን ጨምሮ 63 ሰራተኞች በፈጸሙት የሕግ ጥሰት በሕግ እንዲጠየቁ መወሰኑን የቢሮ ኃላፊ አስታወቁ። ትራንስፖርት ቢሮ በ2008 በጀት ዓመት ግምገማና የማጣራት ስራ ከፍተኛ ጥፋት መፈጸማቸው በማስረጃ የተረጋገጠባቸውን 63 ሰራተኞች ሕግ ፊት አቁሞ ተገቢውን ቅጣት እንዲያገኙ ለማድረግ አስፈላጊ ማጣራቶችን አድርጎ ለሚመለከተው አካል ማስተላለፉን የቢሮ ኃላፊ አቶ ያብባል አዲስ ለሪፖርተር ገልጸዋል። ቀደም ባለው አደረጃጀት ቢሮ በ10ሩም ክፍላተ ከተሞች አንዳንድ ቅርንጫፍ ጽሕፈት ቤቶች እንደነበሩት የጠቆሙት የቢሮ ኃላፊ አብዛኞቹ የተሽከርካሪ አሽከርካሪ አገልግሎቶች የሚሰጡባቸው ከመሆናቸው አንጻር ከፍተኛ የሚባሉ የመልካም አስተዳደር ችግሮች እንደነበሩ በተደረገው ማጣራት ማረጋገጥ መቻሉን አስረድተዋል። የአሽከርካሪና ተሽከርካሪ አገልግሎት ለመስጠት መሟላት የሚገባቸው መስፈርቶች በቢሮ ደረጃ የተቀመጡ ቢሆንም ኃላፊዎቹና ሰራተኞቹ ግን አሰራሩን በመጣስ ህገወጥ ተግባራትን ሲፈጽሙ እንደነበር በማስረጃ ሊረጋገጥ መቻሉን አቶ ያብባል ተናግረዋል። አሰራሩን በመጣስ የተቀመጡ መስፈርቶች ሳይሟሉ ፈቃድ ከመስጠት ጀምሮ የተለያዩ በትራንስፖርት ሴክተሩ ሊከበሩና ሊተገበሩ የሚገባቸውን አሰራሮች በመጣስ በመንግስት ገቢም ላይ ይሁን በተገልጋዩ ህብረተሰብ ላይ ጥፋት ሲፈጽሙ እንደነበር በመረጋገጡ እንዲጠየቁ ድምዳሜ ላይ መድረሱን አክለዋል። ኃላፊዎቹና ሰራተኞቹ የተሰማሩበትን ኃላፊነት ወደ ጎን በመተውና ህገወጥ አሰራርን በመከተል ኪራይ ሰብሳቢነት ውስጥ ገብተው መገኘታቸው ከሙሉ ማስረጃ ጋር የቀረበለት የሚመለከተው አካል ህግ ፊት ያቆማቸዋል የሚል እምነት እንዳላቸው ተናግረዋል። ዘገባው የታምሩ ጽጌ ነው። በአዲስ አበባ ከተማ አስተዳደር የመንገድና ትራንስፖርት ቢሮና ቅርንጫፍ ጽሕፈት ቤቶች የሚሰሩ ከ600 በላይ ሰራተኞች ያለምንም ማስጠንቀቂያ ከስራ መባረራቸውን ገለጹ። አደረጃጀቱን ከመቀየር በስተቀር አንድም ሰራተኛ እንዳላባረረ ቢሮ እየገለጸ ነው። ሪፖርተር ያነጋገራቸው ሰራተኞች እንደገለጹት እየተሰራ የነበረው አደረጃጀት ለሰራተኛው ጥቅም የሚያስገኝ አሰራርን ቀልጣፋና ፈጣን የሚያደርግ ይሆናል ብለው ጠብቀው እንደነበር ሲገልጹ የሰራተኛ ቅነሳ፣ ምደባና መባረር ግን ያልጠበቁት መሆኑን ተናግረዋል። በዚሁ እርምጃ በሐምሌ ወር ማጠናቀቂያ ላይ በመስሪያ ቤቱ ከሚገኙት ከ900 በላይ ሰራተኞች የተወሰኑት ብቻ መመደባቸውን በማስታወቂያ ሰሌዳ ላይ ማየታቸውንም ተናግረዋል። የአዲስ አበባ መንገድና ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ ግን መንግስት አንድም ሰራተኛ መፈናቀል እንደሌለበት በሰጠው አቅጣጫ መሰረት በትራንስፖርቱ ዘርፍ ተጠሪ በሆኑ ሴክተሮችና በከተማ አስተዳደሩ ስር ባሉ የስራ ዘርፎች እንደየትምህርት ችሎታቸውና የስራ ልምዳቸው ሁሉም ሰራተኞች እንዲመደቡ መደረጉን በመግለጽ የተፈናቀለ ሰራተኛ የለም ብለዋል። ዘገባው የታምሩ ጽጌ ነው።
አገሪቷ ውስጥ የሚንቀሳቀሱ ዋና ዋና ፓርቲዎች ከሰሞኑ በተለያዩ የኦሮሚያና የአማራ አካባቢዎች በተከሰተው አለመረጋጋት ምክንያት መግለጫዎች አውጥተዋል። በመግለጫዎቻቸውም ብሔራዊ እርቅ እንዲካሄድ ጠይቀዋል። የብሔራዊ እርቅ ጥሪውን ያቀረቡት ፓርቲዎች የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓና የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ ናቸው። ፓርቲዎቹ ይህን ጥሪ ያቀረቡት በየጽህፈት ቤታቸው ነሐሴ 5 እና 6 ቀን 28 ዓ.ም ለአገር ውስጥና ለውጭ ጋዜጠኞች በሰጡት ጋዜጣዊ መግለጫ ነው። ከሐምሌ ወር መጀመሪያ ጀምሮ በተለያዩ የአገሪቱ ክፍሎች ዜጎች ላነሱት ዴሞክራሲያዊ ጥያቄ ተገቢውን መልስ በመስጠት ፈንታ በመንግስት በኩል የተወሰደው እርምጃ በዜጎች ሕይወትና በንብረት ላይ ውድመት ያስከተለ መሆኑን አመልክተዋል። የመኢአድ ፕሬዝዳንት ዶክተር በዛብህ ደምሴ በመግለጫቸው መንግስት ጉዳዩን በኃይል ከመፍታት ይልቅ አስቸኳይ የሆነ ውይይትና ድርድር እንዲያደርግ ሁኔታዎችን እንዲያመቻች ጠይቀዋል። በተጨማሪም መንግስት በአስቸኳይ ስለ ሀገራቸው ከሚያገባቸው አካላት ጋር በመነጋገር ብሔራዊ እርቅ ያድርግ በማለት ጥሪያቸውን አስተላልፈዋል። የአዲስ አበባና የኦሮሚያ ልዩ ዞን የተቀናጀ ማስተር ፕላን በተመለከተ ከተቀሰቀሰው ተቃውሞና በቅርቡ ደግሞ የወልቃይት ጠገዴ ሕዝብ የማንነት ጥያቄን ተከትሎ እስከ ተፈጠረው ቀውስ ድረስ ጉዳዮችን እየተከታተለ መግለጫ ሲያወጣ እንደነበረ ያስታወሰው ኢዴፓ በበኩሉ መንግስት ተገቢውን ምላሽ በወቅቱ ባለመስጠቱ ችግሮች ተባብሰው እዚህ መድረሳቸውን ጠቁሟል። ከዚህ በተጨማሪም የሃይማኖት ተቋማት፣ የዲፕሎማቲክ ማህበረሰቡ፣ በአገር ውስጥና በውጭ የሚገኙ የሲቪክ ተቋማት፣ የአገር ውስጥና የውጭ የፖለቲካ ኃይሎች፣ ምሁራን፣ የአገር ሽማግሌዎች፣ ታዋቂ ግለሰቦችና በውጭ የሚገኙ ትውልደ ኢትዮጵያውያን አገሪቱ ወደ ለየለት ቀውስ ውስጥ ከመግባቷ በፊት ለብሔራዊ እርቅ መሳካት አስፈላጊውን ድጋፍ እንዲያደርጉ ጥሪውን አስተላልፈዋል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ በበኩሉ አሁን የተከሰቱት ችግሮች ተደራርበው የመጡና መንግስት በወቅቱ ችግሮችን በመነጋገር ለመፍታት ከመሞከር ይልቅ የኃይል መንገድን በመጠቀሙ የተፈጠሩ ናቸው ሲል ገልጿል። መድረክ ሁሉንም የአገሪቱን ተዋናዮች ያሳተፈ ብሔራዊ እርቅ እንዲካሄድ ጥሪ ያስተላለፈ ሲሆን ከዚህ በተጨማሪም በህገ መንግስቱ ማዕቀፍ መሰረት ሁሉንም ወገኖች ያካተተ ጊዜያዊ የሽግግር መንግስት እንዲቋቋም ጥሪ ማቅረቡን የዘገበው ናምን አሸናፊ ነው። የተባበሩት መንግስታት ድርጅት ተመድ የሰብአዊ መብት ካውንስል በኢትዮጵያ ሰሞኑን በተካሄዱት ህዝባዊ ተቃውሞዎች የሰብአዊ መብት አያያዝን ለማጣራት የጠየቀውን ፈቃድ መንግስት ውድቅ አደረገ። በአማራና በኦሮሚያ ክልሎች በርካታ አካባቢዎች በተነሱት ተቃውሞዎች የሟቾችና የተጎጂዎች ቁጥርን አስመልክቶ በመንግስት እየወጣ ያለውን ሪፖርት ተአማኒነት በመጠራጠር የተመድ ሰብአዊ መብት ካውንስል ጥያቄውን ማቅረቡ ታውቋል። በሰብአዊ መብት የተመድ ከፍተኛ ኮሚሽነር የሆኑት ዚያድ ራድ አል ሁሴን ለተለያዩ የውጭ የሚዲያ ተቋማት እንደተናገሩት በኦሮሚያ የተለያዩ አካባቢዎች በህዳር ወር 28 ዓ.ም የተደረጉትን ተቃውሞዎች አያያዝ ለማጣራት ተአማኒነት ያለው ሙከራም ሆነ ተጠያቂነት በመንግስት በኩል አለማየታቸውን ገልጸዋል። በተቃውሞ ወቅት የተገደሉ ዜጎችን ቁጥር በትክክል ለማወቅ አለመቻሉንም ኮሚሽነሩ ገልጸው መንግስት ሰላማዊ ተቃውሞ በማድረግ ላይ ሳሉ ያሰራቸውን ዜጎች በፍጥነት መልቀቅ እንዳለበት አሳስበዋል። የተመድ የሰብአዊ መብት ካውንስል ቃል አቀባይ የሆኑት ራቪያድ ቫ ማዳሲኒ በበኩላቸው እየቀረቡ ያሉት ሪፖርቶች በእጅጉ ይለያያሉ። በተለይ በመንግስት የቀረበው የሟቾች ቁጥር ትንሽ በመሆኑ ተመድ በራሱ ቡድን ማጣራት ይፈልጋል ብለዋል። ተመድ ከፍተኛ ቁጥር ያለው ቡድን ወደ ኢትዮጵያ እንደማይልክ የገለጹት ቃል አቀባዩ ሆስፒታሎችን የሚጎበኙ የአይን እማኞችንና የጸጥታ ኃይሎችን የሚያነጋግር ቡድን ብቻ ለመላክ ጥያቄ ማቅረቡን ጠቁመዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ታዬ አጽቀ ሥላሴ ከሪፖርተር ለቀረበላቸው ጥያቄ ምላሽ ከመስጠት ተቆጥበዋል። ይሁን እንጂ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስተሩ አቶ ጌታቸው ረዳ ተመድ የፈለገውን አስተያየት ሊይዝ ይችላል፣ የዜጎችን ሰብአዊ መብት የመጠበቅ ጉዳይ የኢትዮጵያ መንግስት ኃላፊነት ነው ሲሉ አስተያየታቸውን ለአልጀዚራ መግለጻቸውን ዮሐንስ አንበርብር ዘግቧል። በሽብር ተግባር ወንጀል ተጠርጥረው ክስ የተመሰረተባቸው እነ አቶ በቀለ ገርባ የእምነት ክህደት ቃላቸውን ነሐሴ 5 ቀን 28 ዓመተ ምህረት መስጠት ቢኖርባቸውም ፍርድ ቤቱ ገለልተኛ ነው ብለን ስለማናምን ቃላችንን አንሰጥም በማለት ሳይሰጡ ቀሩ።
ህገ መንግስቱን መሰረት አድርገው ያቀረቡትን የቅድመ ክስ መቃወሚያ ፍርድ ቤቱ ውድቅ ማድረጉ ህገ መንግስቱን የሚጻረር ብይን መሆኑን የገለጹት ተከሳሾቹ፣ በህገ መንግስቱ በተቀመጠው መሰረት ጉዳያቸው መታየት የነበረበት በኦሮሚያ ጠቅላይ ፍርድ ቤት ወይም በክልሉ በተቋቋመ ከፍተኛ ፍርድ ቤት መሆን ይገባው እንደነበረም ተናግረዋል። በመሆኑም የእምነት ክህደት ቃል መስጠታቸው ተገቢ አለመሆኑን አስረድተዋል። ፍርድ ቤቱ የተከሳሾቹን አስተያየትና የአቃቤ ህግን መቃወሚያ ካዳመጠ በኋላ፣ ተከሳሾቹ ምንም እንኳን የእምነት ክህደት ቃላቸው እንደማይሰጡ የገለጹ ቢሆንም እንደተቃወሙ እንደሚቆጠር በመግለጽ አቃቤ ሕግ ምስክሮቹን ከህዳር 2 እስከ 16 ቀን 2009 ዓ.ም ድረስ አቅርቦ እንዲያሰማ ትዕዛዝ መስጠቱን ታምሮ ጽጌ ዘግቧል። በንፋስ ስልክ ላፍቶ ክፍለ ከተማ ለቡ ኢንዱስትሪያል ዞን አካባቢ የሚገኘው ቻንግ ሲንግ ኢንተርናሽናል በሚባል ድርጅት ውስጥ የኤሌክትሪክ ባለሙያ መሆኑ የተገለጸውን ቻይናዊ በስለት ወግተው በመግደል የተጠረጠሩ ሶስት ኢትዮጵያውያን በቁጥጥር ስር መዋላቸው ተገለጸ። በድርጅቱ ውስጥ የኤሌክትሪክ ባለሙያ መሆኑ የተገለጸው ሟች ቻይናዊ ሺንዋን ጆዞ የሚባል ሲሆን፣ በተጠርጣሪዎቹ ግድያ የተፈጸመበት ነሐሴ 1 ቀን 28 ዓ.ም መሆኑን ምንጮች ገልጸዋል። መስሪያ ቤቱና መኖሪያው በድርጅቱ ውስጥ የነበረው ሟች በማጥናት የግድያ ወንጀል በመፈጸም የተጠረጠሩት ሙሉጌታ ጌታሁን፣ በለገ በሪሁንና ሰጥቶ አለም የተባሉ ሶስት ግለሰቦች መሆናቸው ተገልጿል። ተጠርጣሪዎቹ የሟችን ሁኔታ ካጠኑ በኋላ ነሐሴ 1 ቀን 28 ዓ.ም ወደ ድርጅቱ በመግባት ሟችን በጎማ ብረት መትተው ጎኑ ላይ በስለት ወግተው ከገደሉት በኋላ በገመድ አስረው ጥለውት እንደሄዱ በቁጥጥር ስር ከዋሉ በኋላ በሰጡት የእምነት ቃል ማረጋገጣቸውን ከአዲስ አበባ ፖሊስ ኮሚሽን ባልደረቦች ከተገኘው መረጃ ለመረዳት ተችሏል። ግድያውን ከፈጸሙ በኋላ 65 ሺህ ብር የያዘ ካዝናና የአነስተኛና የከባድ ተሽከርካሪዎች በርካታ ጎማዎች፣ የተጠቀለለ የኤሌክትሪክ ኬብል፣ የከባድ ተሽከርካሪ ባትሪ፣ ጄኔሬተርና ሞባይል ስልክ ይዘው መሰወራቸውም ተገልጿል። ተጠርጣሪዎቹ ለጊዜው የተሰወሩ ቢሆንም ፖሊስ ባደረገው የተፋጠነ አሰሳ ሶስቱንም ተጠርጣሪዎች በቁጥጥር ስር መዋሉን ተረጋግጧል። የወሰዱትን ንብረትና ገንዘብ ሳይባክን መያዙም ተገልጿል። ተጠርጣሪዎቹ ፍርድ ቤት ቀርበው ተጨማሪ የምርመራ ጊዜ ተጠይቆባቸው በምርመራ ላይ ሲሆኑ፣ የሟች አስክሬንም ኮሪያ ሆስፒታል ገብቶ ቤተሰቦቹ እየተጠበቁ መሆኑ ታውቋል። ዘገባው የታምሩ ጽጌ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።